ደንብ አላት። አበቅ ከደንቡ ውጭ የምትሆኑት፣ ማፈሪያ የምትሆኑት፣ ልጆቻችሁን የምታስለቅሱት ሴቶች ብቻ ናቸው። ወንድ ልጅ በፈለገው ነው፣ በፈለገው ነው። ዛሬ አንቺ ጋር ነው፣ ነገ ሌላ ቦታ ነው። Whatever። እናትነትን የምትወጪው ሴት ነሽ። ሴት ልጅ ክብርሽን ጠብቂ። በቃ ሴት ነው ክብሩን መጠበቅ ያለበት። ወንድ አለ ምናለ حبيبتي፣ እዚህ እኮ የቀረጨጩ እድሜ እኮ እድሜ ቁጥር ነው። በጨመረ ቁጥር ግን ያስተምርሻል። እኛ እዚህ ጋር social media ብዙ ነገር አይተናል፣ ብዙ ነገር ሆነናል። እንዴት ሰው ራሱን አያስከብርም?
ስደትና ፍቅር መቼም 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 የማይሆን ነገር ነው። መቼም ማለት ነው። የስደትና ትዳርም እንደዛው በጣም ሙሽኪላ፣ ወላ ሙሽኪላ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ፣ በመላው ዓለም የምትገኙ ኢትዮጵያኖች በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ፣ ቪዲዮንም like አድርጉት እና እነሳሪ በጣም በጣም ተማረዋል። ምክንያቱም ከጊዜ ወደ ጊዜ ሁሌ የሚያዩት ነገር በጣም እያስጠላና እየደበረ እንደ ልማድ እየታየ ነው ያለው ማለት ነው። እሱ ምንድን ነው? እህቶቻችን እንግዲህ ያገባሉ፣ ያረግዛሉ፣ ይወልዳሉ። በቃ ልጃቸውን የሚያሳድግላቸው የለ ወይ አቅም የላቸው ራሳቸው እንዲያሳድጉ። ያስረገዛቸው ሰው ጥሏቸው ሲሄድ ያላቸው አማራጭ መለመን ወይም ጎዳና ላይ መውጣት ወይም ደግሞ በቃ እንደዚህ በሚዲያ ልመና እና በጣም ከባድ ነው። እና እነ ሳሪ እንደዚህ ቢጮሁም አይፈረድባቸውም። አሻን በውስጥ የሚደርሳቸው ስንት ጉድ አለ። እና ስደትና ትዳር ይቅር በቃ። አንዳንድ አሉ ማሻአላህ ሁለቱንም አብረው የሚያካሂዱ አሉ። የተባረከ ትዳር ኖሯቸው ለቤታቸው የሚያስቡ፣ ለልጃቸው የሚያስቡ፣ ወደፊት ምን ማድረግ እንዳለባቸው አብረው ህልማቸው አንድ የሆኑ አሉ። ግን አብዛኛው ለጊዜያዊ እንትኑ ይፈልግሻል፣ በቃ ታገቢዋለሽ። ሴቶች መቼም ልብ የለን፣ በምላስ ነው የምንሸወደው። እና መጨረሻ ላይ ደግሞ በቃ የኔ የምፈልገውን ደረጃ ሲደርስ ጥሎሽ ሲሄድ የምትጎጂው ሴቷ ናት። መቼም ቢሆን ተጠቂ ሴት ናት። አርግዘሽ እንኳን ጥሎሽ ሲሄድ ችግሩ ያለው አንቺ ጋር ነው። ሆድሽ ላይ የተሸከምሽው ልጅ አለ። በዛ ላይ ያለሽው ሰው ሀገር ነው። ስንት ነገር አለ። በጣም ከባድ ነው። እና እህቶቼ ተጠንቀቁ። በቃ በተለይ በአሁኑ ሰዓት ደግሞ ዱባይ ማለት ነው በበሽታ ተወሯል አሉ። እና ባካችሁ ራሳችሁን ጠብቁ። በቃ ወላሂ እህቶቼ ራሳችሁን ጠብቁ። ጓደኛ ምረጡ። አዋዋላችሁን አስተካክሉ። የወጣ ነው አንድና አንድ ለስራ ነው። ሌላ ነገር አታካሂዱ። በቃ ህይወታችሁ የሚያጨልምባችሁን ነገር ለምን ትፈጥራላችሁ? ሰው ራሱን ራሱ ነው የሚያስከብረው እንጂ ማንም አይደለም። ማንም በቃ እኔ ራሴን ራሴ ነኝ እንጂ ሰው ሊጠብቀኝም አይችልም፣ ሊያዘኝም አይችልም። ምንም ነገር ህሊናዬን የማዘው እኔና እኔ ብቻ ነው። በቃ ማንም ሰው ሊያዘኝ አይችልም። ስለዚህ እናንተ በራሳችሁ ትዕዛዝ ያደረጋችሁት ነገር በማይጎዳው መልኩ መሆን አለበት እና እባካችሁ በተለይ በአሁኑ ሰዓት ዱባይ በጣም የከፋ ነገር ነው እየተሰማ ያለው። በኤችአይቪ ቫይረስ ብዙዎቹ እየተያዙ ነው እየተባለ ነው። ባለፈው አራት እህቶቻችን በ24 ሰዓት ውስጥ ነው ወደ ኢትዮጵያ ያሳፈሯቸው አለጡል ማለት ነው። እንትናቸውን ለማሳደግ እንግዲህ ወረቀታቸውን ለማሰራት ግዴታ መመርመር ስላለባቸው ሲመረመሩ ኤችአይቪ ቫይረስ ተገኘባቸው አለጡል ወደ ኢትዮጵያ እና በጣም ከባድ ነው። ስለዚህ ራሳችሁን ጠብቁ፣ የማይሆን ቦታ አትገኙ። አላህ ይጠብቀን። ከአላህ በታች ራስን መጠበቅ የመሰለ ነገር የለም እና እስቲ የሳሬን ቪዲዮ ላስገባ።
ደንብ አላት። አበቅ ከደንቡ ውጭ የምትሆኑት፣ ማፈሪያ የምትሆኑት፣ ልጆቻችሁን የምታስለቅሱት ሴቶች ብቻ ናቸው። ወንድ ልጅ በፈለገው ነው፣ በፈለገው ነው። ዛሬ አንቺ ጋር ነው፣ ነገ ሌላ ቦታ ነው። Whatever። እናትነትን የምትወጪው ሴት ነሽ። ሴት ልጅ ክብርሽን ጠብቂ። በቃ ሴት ነው ክብሩን መጠበቅ ያለበት። ወንድ አለ ምናለ حبيبتي፣ እዚህ እኮ የቀረጨጩ እድሜ እኮ እድሜ ቁጥር ነው። በጨመረ ቁጥር ግን ያስተምርሻል። እኛ እዚህ ጋር social media ብዙ ነገር አይተናል፣ ብዙ ነገር ሆነናል። እንዴት ሰው ራሱን አያስከብርም? የእናንተ እናቶች እንደዚህ ነበሩ ማለት ነው። እናቶቻችሁ ሲያሳድጓችሁ እንደዚህ ነበር ማለት ነው። የእኛ እናቶች የተከበሩ ናቸው። እኛ ለምን አንታለልም? ነይ ምን ነው social media የተለየ ነው እንዴ? እኛ ለምን ከየወንዱ አንንዘላዘልም? እኛ ለምን ወልደን እንትን አንልም ነበረ? እንደኛ መውጣት እንደኛው ቀና እንዴ? ራሳቸውን ካላስከበሩ ወንድ ልጅ እኮ ማሬ አዲ
ምን ወንድ ልጅ ባገኘበት ነው የሚሄደው። እሱ ችግር የለም። ግን ቢሆንም ተጠንቀቁ። እኔ ታሪ አሁን ትልቁ ለእነዚህ እዚህ ላሉ ከ2000 ሰዎቹ እኔ አራት ልጆች ለእኔ ላኩልኝ። እነሱም ሊኖሩ ስለሚችሉ ቀጣይ ፍቅረኛ ያላችሁ ቅድም ያልናችሁን ገዝታችሁ ካሁኑ አስቀምጡ። እግዚአብሔርን ይሄ ነው መድኃኒቱ ለእናንተ የእርግዝና መከላከያ ገዝታችሁ ቦርሳችሁ ውስጥ አድርጉ። ወንዶች ደግሞ ስትተኙም ቢሆን ለእናንተም ለሁለታችሁ ጥቅም መከላከያ ተጠቀሙ ሁለታችሁ። በተረፈ በሽታ ይኸው በሽታ እየያዛችሁ ነው ያለው። ስለዚህ ለራሳችሁም ክብር ኖሯችሁ ጥንቃቄ አድርጉ። በተረፈ ግን ወልጅ አለው መሲ ሳሪ ሀቡ ጋር እንሂድ ምናምን እኛ አወቅናችሁ እንጂ አልወለድናችሁ። ልጅ ወልደሽ ብትመጪ አንድ ሽም የትኬት የለ፣ የዳቦ የለ፣ የወተት የለ። ቀጥታ ሄደሽ ለዱባይ police station ሰተሽ ወደ ሀገርሽ ትሄጃለሽ። በተረፈ ግን እኛ የትኬት ምናምን የትኬት በጣም እኮ ርቅቅ ያላችሁ እኮ ነው። የዳይፐር የምትጠይቁ አላችሁ። ተው እንጂ።
ተበርቺ ሰላም። ጭራሽ የዳይፐር ያው ሳትር እና ይህንን ነገር እባካችሁ ትዳር የምትፈልጉ ሀገራችሁን ግቡ። ቢቸግራችሁ ምንም ቢላችሁ በሀገራችሁ ጎዳናን ብትወድቁ ያምርባችኋል። ምንም ችግር የለውም። የምሬን ነው ምላችሁ። ግን በሰው ሀገር በጣም ከባድ ነው። በጣም በጣም ከምላችሁ በላይ። እና እንደው ልንሰራ ብለን መተን በማይሆን ነገር ውስጥ አላህ አያስገባን። ከክፉ ነገር ሁሉም አላህ ይጠብቀን። እና ራሳችሁን ጠብቁ፣ በቃ ጠብቁ። አያስፈልግም እንዲህ ምን አመጣው ተጨመላልቆ ልጅንም ማሰቃየት ለራስም መሰቃየት ምን አመጣው? አረፋችሁ ስሩ። ትዳር ስትፈልጉ ወደ ሀገራችሁ ግቡ፣ ያዙ ትዳራችሁን በአቅማችሁ ቢጤያችሁን ፈልጋችሁ አግቡ። እዚህ ከማንም ወጠጤ እንትን እያልሽ እንደገና ደግሞ ስታረግዢ ልጅ ስትወልጂ ጥሎሽ ይሄዳል። እሱ ያወለቀውን ሱሪ አጥልቆ خلاص ላሽ ነው የሚለው። አንቺ ጋ ያለው ችግር አንቺ ጋ ነው የሚቀረው። እና እባካችሁ እህቶቼ በቃ እነሳሪም ተማረዋል። ሁሌ የትኬት፣ ሁሌ የከሌ ነገር እናስገባ፣ ሁሌ የታመሙት እሺ ምንም ማድረግ አይቻልም፣ አላህ ያመጣባቸው ነው። በተለያየ በሽታ የሚታመሙ ማለት ነው። ግን ልጅ ይዛችሁ የሆነ ነገር ምናምን ምናምን ይሄ ከባድ ነው። ልጅ ይዞ ስደት ላይ መስራት ድሮ ቀረ። አሁን አሁን ማለት ነው ልጅ የሌላቸው እንኳን ስራ የላቸውም። ልጅ የያዙት እንኳን ስራ የለም። ምክንያቱም በዝቷል ሰራተኛ ማለት ነው። ከልጅሽ የሚያሰራሽ የለም። ስለዚህ ከልጅሽ ጋር ልጅሽንም ከምታንከራችች አዳሜ አርፈሽ ተቀመጪ። የምሬ ነው የምላችሁ፣ አርፋችሁ ተቀመጡ። ይህ ፍቅር ምናምን ጂኒ ጃንካ አያስፈልግም። ይህ የምን ፍቅር ነው? የምር ነው ይገርመኛል። ፍቅር እሽ ፍቅር ምንም ሊገባኝ አልቻለም። እሽ ፍቅር ፍቅር አባቱ ይጥፋና ማለት ነው። እንዲህ ፍቅር ካላችሁ ሀገር خلاص ፍቅር የሚባለው በቃ ትዳርን ስትፈልጉ ነው ፍቅር ሊይዛችሁ የሚችለው። ዝም ብሎ ፍቅር ይዛል እንዴ? እሽ ሀዳ የምሬን ነው የምላችሁ። ትዳር ስትፈልጉ ለትዳር ስትብቃቁ በቃ እንትን በሉ።